የፌዴራል ፍርድ ቤቶች በ2015 በጀት ዓመት የመጀመሪያ ሩብ ዓመት ከ70 ሺህ በላይ ጉዳዮች ቀርበውላቸው ከ34 ሺህ በላይ ለሚሆኑት ውሳኔ መስጠታቸውን አስታውቀዋል።
በሕዝብ እንደራሴዎች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በፍርድ ቤቶች የመጀመሪያ ሩብ ዓመት አፈጻጸምና ቀጣይ እቅዶች ዙሪያ ውይይት አድርጓል። በውይይቱ ላይ ከፍርድ ቤቶች ውሳኔ አለመከበር ጀምሮ በርካታ ጉዳዮችም ተነስተው ምላሽ ሰጥቶባቸዋል። ኤርሚያስ በጋሻውን ያዘጋጀው።
በሕዝብ እንደራሴዎች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የፌዴራል ፍርድ ቤቶችን የ2015 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸም ዛሬ ገምግሟል። በዚሁ ግምገማ ላይ በሁሉም ደረጃ የሚገኙ ፍርድ ቤቶች የየራሳቸውን አፈጻጸም አቅርበው ውይይት ተደርጎባቸዋል። ግብረ መልስም ወስደዋል። እንደ አጠቃላይ ግን የፌዴራል ፍርድ ቤቶች በሁሉም ደረጃ በመጀመሪያው ሩብ ዓመት 70,810 መዝገቦች ቀርበውላቸው 34,237 የሚሆኑትን ውሳኔ መስጠታቸውን ሰምተናል። የመጀመሪያው ሩብ ዓመት አብዛኛውን ጊዜ በተለይ ፍርድ ቤቶች ዝግ የሚሆኑበት፣ ዳኞችም እረፍት ላይ የሚያሳልፉበት ጊዜ እንደሆነ በሕግ ተቀምጧል። ይሁንና በበጀት ዓመቱ ዳኞች በገዛ ፈቃዳቸው ጊዜውን በስራ አሳልፈዋል።
ዳኞች በሕግ የተሰጣቸውን የእረፍት ጊዜ የሚባለውን 2 ወር ጊዜ የእረፍት ጊዜ የሚባለውን አንድ ወሩን ሙሉ በሙሉ የዳኝነት አገልግሎት ለመስጠት አውለውተዋል ማለት ነው። ስለዚህ ከነሐሴ 1 እስከ ነሐሴ 30 ባለው ጊዜ ውስጥ ዳኞች መደበኛ የዳኝነት አገልግሎት ሲሰጡ ነበረ። ክስ ሲሰሙ ነበር፣ ምስክር ሲሰሙ ነበር፣ ፍርዶችን ሲያነቡ ነበረ። ስለሆነም ዳኞች በዚህ ጊዜ ላይ ጉዳዮችን በማስተናገዳቸው ምክንያት ወደ 2015 የተሻገሩ የመዝገቦች መጠን በከፍተኛ ሁኔታ ቀንሷል ማለት ነው። በዚህም ምክንያት የተገልጋዮች እንግልት፣ የተገልጋዮች የቀጠሮ መራዘምና የመሳሰሉ ነገሮች እንዲቀነሱ ምክንያት ሆኗል ተብሎ ይወሰዳል።
በውይይቱ ላይ ከቋሚ ኮሚቴው ባሻገር በተለይ በሰብአዊና ዲሞክራሲያዊ መብቶች መከበር ላይ ትኩረት አድርገው የሚሰሩ ሲቪክ ማህበራት እንዲሁም የሙያ ማህበራት ከፍርድ ቤቶች ጋር በተያያዘ በርካታ ጥያቄዎችን አቅርበው በፍርድ ቤቱ አመራሮች ምላሽና ማብራሪያ ተሰጥቶባቸዋል። ከእነዚህ ውስጥ ደግሞ ፍርድ ቤቶች የወሰኗቸው ውሳኔዎች የመከበር ጉዳይ አንዱ ነበር።
የፍርድ ቤትን ትዕዛዝ ፖሊስ ተፈጻሚ የማያደርግበት ሁኔታ እንደ challenge አለመጠቀሱ ሪፖርቱ ላይ ትንሽ እሱ ላይ ቅሬታ ነው ያለኝ።
ብዙ ትዕዛዞች ይከበራሉ። አልፎ አልፎ ግን አንድም incident ሁለትም incident ይከሰታሉ። እነዚህ ነገሮች ደግሞ ፍርድ ቤቱ ራሱ የራሱን ትዕዛዝ የማስከበር ስራ ዛሬም ነገም አጠንክረን የምንሰራው ነው የሚሆነው በተለይ ከፍተኛ ፍርድ ቤት ላይና ይሄ challenge አንድ ነገር ሆኖ ግን በርካታ የሚፈጸሙ የተፈጸሙ የፍርድ ቤት ውሳኔዎች መኖራቸውንም እያነሳን balance እያደረግን ብንሄድ መልካም ነው የሚል ነገር አለኝ።
በሌላ በኩል በርካታ በትጋትና በታማኝነት ስራቸውን የሚሰሩ ዳኞች በዚህ የውይይት መድረክ ላይ ተመስግነዋል። በአንጻሩ ደግሞ በሙስና ተግባር ውስጥ ተሰማርተው ሕግና ፍትህ እንዲጣመም አድርገዋል የተባሉ ዳኞች ጉዳይም ተነስቷል። በተለይ በዳኝነት ስርዓት ውስጥ አሉ የተባሉ ጠበቆች ነገር ግን ደላሎች ጉዳይም ተነስቶ ነበር።
ስነ ምግባር በጎደላቸው ጠበቆች እና ደግሞ በተግባር ደግሞ ደላሎች የሚል ከዳኞች ጋር እናገናኛለን በሚል በጣም ብዙ እየተሰራ ያለ ስራ አለ እና ያንን በሚመለከት እነዚህ ዳኞች በግልጽ በጣም በተደጋጋሚ ቅሬታ የሚቀርብባቸው ናቸው። ምናልባት informal ሊሆን ይችላል ወይም በ rumor ደረጃ ሊቀርብ የሚችል ይሆናል። ግን ሁልጊዜ ፍርድ ቤቶች እነዚህን ነገሮች ቅሬታ ሲቀርቡባቸው ወይም ደግሞ formal መስመሩን ተከትሎ ሲመጣ ብቻ ነው ጉዳዩ ማጣራት ያለባቸው ብዬ አላስብም እና በዚህ ምክንያት በጣም ብዙ ልምድ ያላቸው ለፍርድ ቤቱና ለፍትህ ስርዓቱ በጣም ብዙ ሊያበረክቱ የሚችሉ ትልልቅ ጠበቆች ፍርድ ቤት እንዳይመጡ እየሆኑ ነው።
ደላሎች ዳኞችን እናውቃለን የሚሉ ሰዎች እሱ ላይ ምን እየሰራችሁ ነው፣ ጠበቆችም እየሸሹ ነው የሚለውን በጋራ እንሰራለን። እንደዚህ አይነት ክቡር ምክር ቤቱ የሰበሰበው እንደዚህ አይነት stakeholder ኦችም እንዲገኙ እንዲሳተፉ የተደረገው እንደዚህ አይነት ግብዓት እንዲሰጥ ነው። ስለዚህ እንደዚህ አይነት ችግሮችን ደግሞ ለየፍርድ ቤቱ አመራርም ብትጠቁሙን ብትገልጹልን ተከታትለን ለዳኞች አስተዳደር ጉባኤ ትኩረት እንዲያገኝ የምናደርግ ነው የሚሆነው።
ግልጽ ችሎት የማስቻል ጉዳይም በዚህ መድረክ ከተነሱ ጉዳዮች መካከል አንዱ ነበር። የፍርድ ቤቱ አመራሮች የግልጽ ችሎት አሰራርን ለማስፈን በርካታ ጥረቶች ማድረጋቸውን በማብራራት የመሰረተ ልማት ጉዳይ ግን ዛሬም እንቅፋት ሆኖብናል ብለዋል። የጉዳዮች መጓተት ይልቁንም በቶሎ እልባት አለማግኘት ጉዳይ በተሳታፊዎች የተነሳ ቢሆንም ምላሽ የሰጡ አመራሮች ግን ይህ እንዳውም ከፍተኛ መሻሻሎች የታዩበት መሆኑን በማንሳት ምላሽ ሰጥተዋል። በፍርድ ቤቶች አፈጻጸም ጉዳይ ያነጋገርናቸው የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝደንትና የፌዴራል ፍርድ ቤቶች ቃል አቀባይ ተስፋዬ ነዋይም ከፌዴራል ፍርድ ቤቶች የበጀት ዓመቱ ቀጣይ ትኩረቶች መካከል በተወሰነ ደረጃ የተጀመረውን የጉዳዮች ፍሰት አስተዳደርን ሙሉ በሙሉ መተግበር አንዱ ነው ብለውናል።
የጉዳይ ፍሰት አስተዳደር መመሪያ ከፍትሐብሔር ጉዳዮች አንጻር እያንዳንዱ ጉዳይ ክስ ከቀረበ እስከሚወሰንበት ጊዜ ድረስ ምን ያህል መውሰድ አለበት የሚለውን ትግበራ ጀምረናል። 2014 ላይ መተግበር ጀምረናል። ነገር ግን ሙሉ በሙሉ ተግብረናል ሊባል አይችልም። ስለሆነም በ2015 ዓ.ም. ጉዳዮች በተቀመጠላቸው የጊዜ ገደብ እልባት እንዲሰጣቸው ጥብቅ የሆነ ክትትል ማድረግ፣ ጉዳዮች ከተቀመጠላቸው ጊዜ ካለፉ ደግሞ ተጠያቂነት ስርዓት እንዲኖር ማድረግ፣ ዳኞች በዛ በተቀመጠው ጊዜ ውስጥ ጉዳዮችን እልባት መስጠት ይጠበቅባቸዋል። ያልተሰጠ ከሆነ ደግሞ ያንን አሳማኝ በሆነ መልኩ ማስረዳት፣ justify ማድረግ ይጠበቅባቸዋል። ስለዚህ አንደኛው ትኩረታችን የጉዳዮች ፍሰት አስተዳደር መመሪያን ሙሉ በሙሉ መተግበር።
ከዚህ በተጨማሪ ውሳኔዎችን በቶሎ እልባት ከመስጠት ባሻገር የውሳኔ ጥራትና ከዳኞች ስነ ምግባር አንጻር ደግሞ በትኩረት ሊሰሩ የታሰቡ ጉዳዮች እንዳሉ ቃል አቀባዩ ነግረውናል። በተለይ የፌዴራል ፍርድ ቤቶች ከዳኞች ስነ ምግባር አንጻር ማንኛውም ቅሬታ ያለው ዜጋ በዳኞች አስተዳደር ጉባኤ ጽሕፈት ቤት ስር በተደራጀው የጥቆማ ክፍል አማካኝነት ጥቆማ እንዲያቀርብ ጥሪ አቅርበዋል።